ለትምህርት ገበታ በሚያስፈልጉ ቁሳቁስና ስነ ልቦና ልጆቻቸውን ማዘጋጀታቸውን የወልዲያ ከተማ ነዋሪዎች ገለጹ። ከ24,000 በላይ ተማሪዎችን ተቀብሎ ለማስተማር ቅድመ ዝግጅት አጠናቆ ምዝገባ እያካሄደ መሆኑን የወልዲያ ከተማ አስተዳደር ትምህርት መምሪያ አስታውቋል። ካሳሁን ኃይለ ሚካኤል።
ተማሪ ሮዛ ኑርዬ በወልዲያ ከተማ አስተዳደር የእቴጌ ጣይቱ ብጡል አንደኛና መካከለኛ ደረጃ ትምህርት ቤት የስድስተኛ ክፍል ተማሪ ናት። በትምህርት ቤቷ ግቢ ለ2017 የትምህርት ዘመን ስትመዘገብ ነበር ያገኘናት።
ስለተመዘገብኩ በጣም ደስ ብሎኛል እና ትምህርት ተዘግቶ ሳለ ለመመዝገብ ቀን እየጠበቅን ነበር። ብዙ ዝግጅቶችን እያደረግን እያጠናን ይሄን ቀን ስላየን ደስ ብሎኛል። ጓደኞችም ናፍቀውኝ ነበር፣ አግኝቻቸዋለሁ። ይሄን ክፍል እንደ ለገና ልንማረው ስለሆነ ደስ ብሎናል እና ይሄን በጥሩ ውጤት ለማለፍ እያጠናን ነው።
ልጆቻቸውን ያስመዘገቡ ወላጆችም አስፈላጊውን የትምህርት ቁሳቁስ አሟልተው ትምህርት የሚጀመርበትን ቀን እየጠበቁ እንደሆነ ነግረውናል።
ከዚህ በፊትም ያው ልጆች መጽሐፍ እዚህ ትምህርት ቤቱ በማውጣት ቅድሚያ ክረምት እንዲያጠኑ ሳረግ ቆይቻለሁ። አሁን ደግሞ ደብተር፣ ቦርሳ የልጆች ፍላጎት የሚፈልጉትን ያህል አቅም በመጠን መልኩ አዘጋጅተን በጉጉት ነው የምንጠብቀው እና ምዝገባው እስከሚደርስ ሁላችን በጉጉት ነበር የምንጠብቀው። አሁንም በጥሩ ሁኔታ እንግዲህ ተመዝግበው ይማራሉ ብለን በተስፋ ልጆቻችን አሁን እያስመዘገብን ነው።
ምሳቃ፣ ቦርሳ ምናምን አዘጋጅቻለሁ። እንደ ማንኛውም እናት ጊዜው እንግዲህ ደርሶ ለማስመዝገብ እና ለማስተማር ቸኩዬ ነበረ። አሁን እግዚአብሔር የተመሰገነ ይሁን ደርሶልኝ ለማስተማርና ለማስመዝገብ ደርሻለሁ።
የወልዲያ አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህር ሙሉቀን አራጌና የእቴጌ ጣይቱ ብጡል አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህር አበበ ደምሴ ትምህርት ቤቶቻቸውን ለመማር ማስተማር ዝግጁ በማድረግ ተማሪዎቻቸውን እየመዘገቡ እንደሆነ ገልጸዋል።
ከተማሪ ምዝገባ ጋር ተያይዞ እቅዳችን ከ1 እስከ 8 ወንድ 859፣ ሴት 831፣ በጥቅሉ 1690 እቅድ አቅደን ነው ያው ነሐሴ 22 2016 ዓ.ም ምዝገባ በይፋ የጀመርነው።
የትምህርት ቁሳቁስን በተመለከተ እንግዲህ 27 የመማሪያ ክፍሎች አሉ። እነዚህን 27 የመማሪያ ክፍሎች ቀለም ቀብተናል። ወደ 37 blackboard ኦች አሉ። እነሱንም ቀለም ቀብተናል። አጠቃላይ ለትምህርት ስራ የሚያስፈልጉትን ግብአቶች በሙሉ አጠናቀን ጨርሰናል። እንግዲህ የትምህርት ጊዜው ሲጀመር day one class one ን ለማክበር ነው ዝግጅት የምናደርገው እንጂ ሁሉን ነገር አሁን አጠናቀናል።
የወልዲያ ከተማ አስተዳደር ትምህርት መምሪያ ኃላፊ አስራት ብሪሁን ከተማ አስተዳደሩ ከ24,000 በላይ ተማሪዎችን ተቀብሎ ለማስተማር ከነሐሴ 22 እስከ ነሐሴ 30 ምዝገባ እየተካሄደ ነው ብለዋል።
ትምህርት ዘመኑ የመማር ማስተማር ስራ ምቹ የማድረግ ስራ ሰርተን 24881 የሚደርሱ ተማሪዎችን በ2017 ዓ.ም የትምህርት ዘመን ተቀብለን ለማስተናገድ ሙሉ ቅድመ ዝግጅታችንን አጠናቀን በ22 ምዝገባ ጀምረናል። ምዝገባውን እስከ 30 ድረስ ለማጠናቀቅ በ14 ቅድመ መደበኛ ትምህርት ቤቶች፣ በ16 አንደኛና መካከለኛ ደረጃ ትምህርት ቤቶች፣ በ5 አጠቃላይ ሁለተኛ ደረጃ ትምህርት ቤቶች በጠቅላላው በ35 ትምህርት ቤቶች የተማሪ ምዝገባ ስራ እያከናወንን እንገኛለን።
የምዝገባው ሂደት በንቅናቄ እየተከናወነ በመሆኑ ወላጆች ልጆቻቸውን እስከ ነሐሴ 30 እንዲያስመዘግቡ የወልዲያ ከተማ አስተዳደር ትምህርት መምሪያ ጥሪ አቅርቧል።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ ያዝናቸው ዜናዎቻችን